ውድ የሚፍታህ ዩቲዩብ ቻናል ተከታታዮች እንደምን አደራችሁ። እንግዲህ በዛሬው ዕለትም vlog ኣችንን በይፋ የምንጀምርበት ሰዓት ደርሷል ማለት ነው። እንግዲህ ዛሬ ደግሞ አዲስ ዓመት 2014 እንዴት ነው ሙሉ ውሏችንን የምንመለከት ይሆናል ማለት ነው። በኢስታንቡል አዲስ ዓመትን እንዴት ይቀበሉታል ኢትዮጵያዎች የምንመለከተው ይሆናል። እናንተም በያላችሁበት እንግዲህ አዲስ ፕሮግራም በማውጣት አዲስ ማንነትን በመፈለግ ራሳችሁን ለማሻሻል ብዙ ነገር አቅዳችሁ ሊሆን ይችላል። ለማንኛውም እንግዲህ vlog ኣችን እንመለከትና ከዚህ ጉዳይ ጋር በተያያዘ ደግሞ በስተመጨረሻ አንድ መልእክት የማስተላልፍ ይሆናል ማለት ነው። ከዚሁ ራሳችንን በአዲስ ዓመት መቀየር ከሚለው ጋር እንመለከታለን ማለት ነው። ሁላችሁ ቪዲዮን like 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 እያደረጋችሁ ተከታተሉኝ፣ አብራችሁኝ ነው። አሁን ደግሞ ለ vlog ልቀጥል። ለ vlog ውድ የዩቲዩብ ቻናል ተከታታዮች እንግዲህ vlog እንደቀጠለ ነው። እንደምትመለከቱት ሀበሻ ሬስቶራንት ለ2014 ለመቀበል ሞቅ ደመቅ አድርገው እየተቀበሉት ይገኛሉ። ብዙ ኢትዮጵያውያኖች አሉ እዚህ ጋር ካሜራማን ይላል። Thank you። ለማንኛውም አሁንም አብራችሁኝ ነው። ውድ የዩቲዩብ ቻናል ተከታታዮች እንግዲህ አዲስ ዓመትን አቀባበል ቱርክ ላይ ኢስታንቡል ምን ይመስላል እየተመለከትን እንገኛለን። እናንተ ደግሞ ቪዲዮን like፣ share፣ subscribe ማድረግ እንዳትዘነጉ። አሁንም አሁን ምግብ አዝዣለሁ። እንግዲህ ምግቤን የምጠቀም ይሆናል። አሁንም አብራችሁኝ ነው። ወደ ዩቲዩብ ቻናል ተከታታዮች እንግዲህ አዲስ ዓመትን በእንጀራ ጀምሬዋለሁ። ያ ማለት ቀጣይ ዓመት ሙሉ ኢትዮጵያ ተመልሼ እንጀራ በላይ ይሆናል ኢንሻአላህ ትላለህ። ለማንኛውም እንግዲህ አሁን የምገኝበት የኢትዮጵያ ሬስቶራንት ነው ያለው፣ ሀበሻ ሬስቶራንት ይባላል። ለማንኛውም እንግዲህ እየበላን እየጠጣን አሁንም ቪዲዮ ምን ይመስላል እንግዲህ አብረን እንመለከታለን ማለት ነው። አሁንም አብራችሁ ውድ ተከታታዮች እንግዲህ እንደምትመለከቱት በላልቼ ጨርሻለሁኝ። በላን ጠጣን ጨረስን። ከዛ በኋላ እንግዲህ ደግሞ አሁንም ውሏችን ምን ይመስላል እንመለከታለን ማለት ነው። Vlog ኣችን ይቀጥላል። ቪዲዮ like ያደረጋችሁ ተከተሉኝ፣ አብራችሁ ነው። ውድ ተከታታዮች እንግዲህ በላሁ ጠጣሁኝ። አሁን ደግሞ ሁለት ቪዲዮ ነው ማለት እየቀረጽኩ ያለሁት፣ ነገ የሚለቀቅ vlog እና የዛሬ እሱንም አብረን እንመለከታለን። አብራችሁ ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የሚፍታኪ ዩቲዩብ ቻናል ተከታታዮች፣ ዛሬ እንግዲህ በኢትዮጵያ ዘመን አቆጣጠር የኢትዮጵያ calendar ወይም አመት የሚቀየርበት የ2014 ዓመተ ልደት ላይ እንገኛለን። በዛሬው ዕለት መስከረም 1 2014 ነው በኢትዮጵያ አቆጣጠር። ብዙዎቻችን አዲስ ዓመት ሲመጣም ብዙ ነገሮችን እናስባለን። አዲስ እቅድ ለማውጣት እንሞክራለን። የተለያዩ ነገሮችንም እንላለን። ማለትም በዚህ ዓመት ይሄን ማድረግ አለብኝ፣ በዚህ ዓመት ይሄን ማድረግ አለብኝ፣ በዚህ ዓመት ይህ እዚህ የምመለከተው ሚፍታ ወይም እገሌ እንደዚህ መሆን የለበትም፣ ሌሎች ሌሎችንም ነገር እንላለን። ነገር ግን ዋናው ቁም ነገር በአዲስ ዓመት ስለመጣም አዲስ እቅድ ይዞ መምጣት አይደለም። እነዚህ የምናስባቸውን ፕሮግራሞች ወይም የምናወጣቸውን እቅዶች እውነት እንተገብራቸዋለን። እውነት የምንለውን ለምሳሌ ሚፍታህ በዚህ ዓመት እንደዚህ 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 ይሆናል ብዬ እዘረዝራለሁ። እውነት ይህ አሁን ያለው ሚፍታህ ይህ ሚፍታህ ቁመናው እዛ ያደርሰዋል፣ ያሰበውን መሆን ይችላል የሚለው ነገር ትልቁን ነገር ይወስደዋል። ለምሳሌ ከመሬት ተነስቶ ያለ አቅም መንጠራራት የሚባል ነገር አለ። በጣም ትልቅ ነገር አደርጋለሁ ብሎ ነገር ግን የማይሰራን ነገር እንትን ማለት ለፕሮግራማችን መዛባት ይዳርገናል ወይም ያቀድነው ነገር እንዳይሳካ ያደርጋል። ይህ ማለት ግን ምንም ነገር ማድረግ ይቻላል የሚለውን መርህ ለመጣስ አይደለም። ነገር ግን ለምሳሌ በዚህ ዓመት ተነስቼ ቢሊዮነር መሆን እፈልጋለሁኝ ብል አሁን ያለሁት ምን ላይ ነው? ያንን ለማድረግ ምን መስራት አለብኝ? መጀመሪያ የሚቀድመው ቢሊዮነር ከመሆን በፊት ሚሊዮነር ወይም ደግሞ በሺዎች በመቶ ሺዎች ሊኖረኝ ይገባል። እንደዚህ አይነት በቅደም ተከተል የሚታለፍ ፕሮግራም ልናወጣ ይገባል። እንደዚሁም ከዛ በተጨማሪ ይህ አሁን የምትመለከቱት ሚፍታህ ወይም አሁን የምትመለከቱት ራሳችሁ በዚህ ዓመት ይህንን ለማድረግስ አሁን ያለውን ሚፍታህን ፍቆ ወይም ደግሞ የእሱን ደካማ ነገር ትቶታል ወይ የሚለው ደግሞ በጣም ትልቁ ነገር ነው። ስለዚህ ውድ የዩቲዩብ ቻናል ታዳሚያኖች እንግዲህ በአዲስ ዓመት በጎ በጎን የምንሰማበት ዓመት ይሁንልን እያልኩኝ እርሶም ያሰቡትን የምታሳኩበት ዓመት እንዲሆን ምኞቴ ነው። ነገር ግን ፕሮግራም ስታነሱ ወይም ስታወጡ አሁን ያላችሁትን ማንነታችሁን፣ ድክመታችሁን 2013 ጋር አብራችሁ ጥላችሁ ወደ አዲሱ ዓመት በአዲስ መንፈስ፣ በአዲስ ቁመና፣ በአዲስ ኃይል እንድትገቡበት እንግዲህ የበኩላችሁን አስተዋጽኦ ለራሳችሁ ማድረግ አለባችሁ። ፕሮግራም ስታወጡም ይህ ያወጣሁት ፕሮግራም እኔ ጋር ይሄዳል እንደ የሚለውንም ማሰብ አለባችሁ። ምክንያቱም እንግዲህ ከምንም ተነስተው ላይ የደረሱ ሰዎች አሉ። እንደምታውቁት እንግዲህ ከመሬት ተነስተው በጣም ትልቅ ደረጃ ላይ የደረሱ ሰዎች አሉ። እናንተም ያንን ለማድረግ ምንም አይሳናችሁም። በርካቶች በኢትዮጵያ ተምሳሌት የሚሆኑ ሰዎች አሉ። እንደዚሁም በውጭ ዓለምም እንደዛው። ስለዚህ አዲሱን ዓመት እንግዲህ በጥንካሬ መንፈስ እንድትጀምሩት ለማለት ያክል ነው። ከዚህ በተጨማሪም ደግሞ ሀገራችንም አሁን ያለችበት ሁኔታ ተስተካክሎ ሁሉም ነገር ጠፍቶ ሁሉም ነገር አልቆለት በሰላም በደስታ የምንኖር ያድርገው እንግዲህ የኔ ጸሎት ወይም ዱዓ ነው። እናንተም ደግሞ ለአዲስ ዓመት የሚሰማችሁን ነገር ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። እስከዚህ ሰዓት ድረስ አብራችሁን ጊዜያችሁን መስዋዕት አድርጋችሁ አብራችሁ ስላላችሁ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ነገ በሌላ ቪዲዮ እንገናኛለን። ይመቻችሁ። Bye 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 bye።